በኦሎምፒክ ውድድር ከተወዳዳሪዎች ቁጥር ይልቅ የልዑካንን ቁጥር አብዝታ የምትልክ ሀገር የኛዋ ኢትዮጵያ ትመስለኛለች። የቢሮ ሰራተኛዋን አግበስብሳ የምትልክና በብጥብጥ የታወቀ የኦሎምፒክ ኮሚቴ ካላት ሀገር ውጤት መጠበቅ አይቻልም። ወዳጄ፣ ከ140 አባላት ከ70 በላዩ ልዑካን ናቸው። ዶክተር አሸብር ልጆቻቸውን፣ የልጅ ልጆቻቸውን፣ አማቾቻቸው፣ የልጆቻቸው ጓደኞች አልቀሩም። ፓሪስ ተጉዘዋል። የገረመኝ ግን የኮሎኔል ደራርቱ ነው። ልጆቿ ባሎቻቸውን ይዘው ነው የተጓዙት። ለእያንዳንዱ ተጓዥ 3000 ዶላር አበል ይሰጣቸዋል። የ1500 ሜትር ወንድ ተወዳዳሪዎቹ አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ ውድድራችሁን ስለጨረሳችሁ አታስፈልጉንም ተብለው ወደ ሀገር ቤት ተሸኝተዋል። 10,000 ሜትር የሮጠው ዮሚፍ ቀጀልቻና አሰልጣኙ ንጋቱ ወርቁ በተመሳሳይ ወደ ኢትዮጵያ ሄደዋል። የ5000 ሜትር ሯጮቹ እጅጋየሁ ታዬና መዲና ኢሳ ውድድራቸውን ከጨረሱ 24 ሰዓት ሳይሞላቸው ከድካማቸው ሳይላቀቁ አውሮፕላን አሳፍረዋቸዋል። የ800 ሜትር አሰልጣኙ አለሙ ዋቅጅራ ሰለባ ሆኖ አዲስ አበባ ገብቷል። ግፍ የተሰራባት የ1500 እና የ5000 ሜትር ተጠባቂዋ ፍሬወይኒ ኃይሉ እንዳዘነች ሂጂ ተብላለች። ገዛኸኝ አበራና መሰረት ደፋር ደግሞ ስማቸውን በክብር በደማቁ በጻፉበት የኦሎምፒክ ውድድር አስታዋሽ ወገን አጥተው ስታዲየም እየከፈሉ ይገባሉ። በአንጻሩ የአመራሮቹ ቤተሰቦችና ስራ አስፈጻሚዎች በየቀኑ ወደ ፓሪስ እየጎረፉ ይገኛሉ። ለምሳሌ የአትሌቲክስ ፌዴሬሽን ስራ አስፈጻሚዎች የሆኑት ወይዘሮ ሳራና ወይዘሮ ፎዚያ ትናንት ነው ፓሪስ የገቡት። ገና እስከ እሁድ የሚሄዱ አሉ። አትሌቶች እየተመለሱ አመራሮች እየገቡ ነው። የአትሌትና አሰልጣኝ ባጅ እየተሰረዘ ለአመራርና ለቤተሰብ ይታደላል። ከመክፈቻው ጀምሮ ፓሪስ የሚገባ እንጂ ከፓሪስ የሚወጣ አመራር አልታየም። በነገራችን ላይ የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽን አመራሮች መኖሪያ ቤትም ወና ሆኗል። ቤተሰብና ዘመድ አዝማድ ተጠራርቶ ፓሪስ ሄዷል። እንኳን ቢሯቸው ቤታቸውም ባዶ ነው። ይህ የፓሪስ ኦሎምፒክ በመክፈቻው ስነ ስርዓት ለዓለም ካሳየው ንቀት ቢበልጥ እንጂ የማያንስ የኢትዮጵያ ሕዝብ ላይ የተሰራ ሸፍጥ ነው። መልካም ጊዜ።